ትዝታ ዘአራዳ። ሰሞኑን የኢትዮጵያ የሰላም አስከባሪ ሰራዊት አባላት በሶማሊያ የነበራቸውን ይዞታ እያስረከቡ እየለቀቁ ይገኛሉ። በሁለቱ ጎረቤታማ አገሮች መሃል የተነሳው ውርክብ ለዚህ ሰበብ መሆኑ መቼም አይካድም። የኢትዮጵያና የሶማሊያ የዚህ ሰሞን እሰጥ አገባና ውዝግብ ዛሬ የተጀመረ ጉዳይ አይደለም። ኢትዮጵያ ሁልጊዜም ቢሆን የሶማሊያን መንግሥት ለማለዘብ ዲፕሎማሲያዊ ጥረት ታደርጋለች እንጂ ሶማሊያ ነጻ ከወጣችበት ዘመን ጀምሮ ለኢትዮጵያ የተኛችበት ጊዜ አልነበረም። ዛሬ በትዝታችን ኢትዮጵያና ጎረቤቶቿ ትብብርና ውዝግብ አዙሪት በሚል ርዕስ በለጠ በላቸው ይሁን አዘጋጅተው ለንባብ ካበቁት መጽሐፍ በኢትዮጵያና በሶማሊያ ግንኙነት አንዳንድ ጉዳዮችን እናነሳለን። ሶማሊያ ከኢጣሊያ የሞግዚት አስተዳደር ነጻነቷን ከተቀዳጀችበት ከሰኔ 1952 እንደ አውሮፓ አቆጣጠር ጁላይ 1960 አንስቶ ከኢትዮጵያ ጋር በውጥረት የተሞላ ግንኙነት አስተናግዳለች። ይህም ከሁለትዮሽ ግንኙነቱ ባሻገር የቀጠናውንና የዓለምን geopolitical አካሄድ እየተከተለ ሲወጠርና ሲረግብ እስካለንበት ጊዜ ዘልቋል። የታላቋ ሶማሊያ አጀንዳና ይህን ለማሳካት የሚደረጉ ዘርፈ ብዙ እንቅስቃሴዎች ለግንኙነቱ መደፍረስ ቀዳሚውን ድርሻ ይይዛል። በተጨማሪም ሶማሊያ የትልልቅ ርዕዮቶችና እሳቤዎች ወደ አፍሪካ ቀንድና ወደ ተቀረው የአፍሪካ ክፍል የመግቢያ በር መሆኗ ከኢትዮጵያ ጋር ላለው ውጥረት አስተዋጽኦ አበርክቷል። እዚህ ላይ ሊዘነጋ የማይገባው ነጥብ የትኛውም የሶማሊያ የፖለቲካ ኃይል ከሕጋዊ መንግሥት አንስቶ እስከ አክራሪ ጽንፈኛ ቡድኖች ድረስ የታላቋ ሶማሊያ አራማጅ የመሆናቸው እውነታ ነው። ከዚህ መርህ ማፈንገጥ ወይንም ከኢትዮጵያ ጋር የተለየ ግንኙነት መመስረት በተለይም ለመንግሥት በሶማሊያ የፖለቲካ ምህዳር ውስጥ የመዝለቁን ዕድል በእጅጉ ያመነምነዋል። ሶማሊያ ከ1940ዎቹ አንስቶ ቀዳማዊ የብሔራዊ ደህንነት የስጋት ምንጭ እንዲሁም የዲፕሎማሲ ጥረቱ የትኩረት አቅጣጫ ሆና ቆይታለች። በተለይ ከሶማሊያ ነጻነት በኋላ የተስተዋለው የተስፋፊነትና የተጋፊነት ዝንባሌ የኢትዮጵያን የውጭ ግንኙነት ማዕቀፍ በእጅጉ ቀርጾታል። የሶማሊያን ጉዳይ የመፍታቱ ሂደት ኢትዮጵያ ከተቀሩት የጎረቤት አገራትና ከተቀረው ዓለም ጋር የምትከተለውን የግንኙነት መርህ ሲወስን ኖሯል። ከ1952 አንስቶ ሶማሌላንድንና የሶማሌ ሪፐብሊክን በተመለከተ የኢትዮጵያ መንግሥት የተከተሏቸው ፖሊሲዎችና አፈጻጸማቸው ለዚህ ጥሩ ማሳያ ነው። ሶማሊያን በተመለከተ በተደጋጋሚ የተስተዋለው የየመንግስታቱ ድክመትና ውጤታማነት እስካለንበት ጊዜ ዘልቋል። በኢትዮጵያ ወገን ሶማሊያን አስመልክቶ የሚዘጋጀው ፖሊሲም ይሁን የአተገባበር መርሃ ግብር ሁሉንም ቡድኖችና አጀንዳዎቻቸውን በተዛማችነት እንዲያካትት ማድረጉ ትልቁ የቤት ሥራ ሆኖ ቆይቷል። ተከታታይ የኢትዮጵያ መንግስታት ሶማሊያን በተመለከተ ተቀራራቢ ፖሊሲ ተከትለዋል ማለት ይቻላል። ይህ ድምዳሜ ከመንግስታቱ የተራራቀ ባህሪና ርዕዮተ ዓለም አንጻር የተጋነነ ተደርጎ ሊወሰድ ይችላል። ምንም እንኳን ዘውዳዊው ስርዓት፣ ወታደራዊ ደርግና ፌዴራሊስቱ ኢህአዴግ በውስጥ አስተዳደር ጉዳይ የተራራቀ አተያይ ቢኖራቸውም በውጭ ግንኙነት ዘርፍ በሶማሊያ እንደተከተሏቸው መርሆች የሚያመሳስላቸው ነጥብ የለም። ሶማሊያ የኢትዮጵያ የውጭ ጉዳይ ፖሊሲ ቀዳሚዋ ማጠንጠኛ ከሚያደርጋት ነጥብ አንዱ ይሄ ነው። ሦስቱም ስርዓቶች በሶማሊያ ጉዳይ ሊለያዩ ከቻሉ በአተገባበር ምርጫቸው ብቻ ይሆናል። የንጉሠ ነገሥቱ መንግሥት ወደ ዲፕሎማሲያዊ መፍትሄዎች ሲያዘነብል፣ ወታደራዊ ደርግ ደግሞ የኃይል አማራጮች ላይ አተኩሯል። ኢህአዴግ በበኩሉ ሁለቱንም አካሄዶች እያፈራረቀ መጠቀሙ አይካድም። ሦስቱም መንግሥታት የሶማሊያን ግዛት አለኝታና የተስፋፊነት ምኞት ለማጨናገፍ ቁርጠኛ ነበሩ። ለሶማሊያ ነጻነት መረጋገጥ እንደ ንጉሠ ነገሥት ኃይለ ሥላሴ መንግሥት የታገለ አፍሪካዊ የለም። በተባበሩት መንግሥታት ድርጅት መሥራችነቷ ይህን ማድረጓ አይደንቅም። ወታደራዊ ደርግም ቢሆን ከሶማሊያ ወረራ አስቀድሞ በሶሻሊስት ዓለም አቀፋዊነት መርህ ጭምር የሞቃዲሾን ወታደራዊ መሪዎች ለመወዳጀት ሞክረዋል። ኢህአዴግም እንዲሁ የሶማሊያን የውስጥ አስተዳደር መዋቅር በአዲስ መልክ ለማደራጀት ከፍተኛ አስተዋጽኦ አበርክቷል። የችግሮቹ መነሻ የሶማሊያ ተስፋፊነት፣ የሦስተኛ ወገኖች ተጽዕኖ መበራከት ብሎም የአክራሪ ኃይሎች መፈልፈያ መሆኗ ነው። እነዚህ ሦስቱም ችግሮች በሁሉም ዘመናት በተለያየ ቅርጽና መጠን መስተዋላቸው አይካድም። ይህንን መከላከያው ቀዳሚ አማራጭ በሶማሊያ ጉዳይ ቀጥተኛ ተሳታፊነትን ማረጋገጥ ነበር። በተለይም ሶማሌላንድን በተመለከተ የኢትዮጵያ መንግስታት የተከተሏቸው ፖሊሲዎች የዚህ ዋነኛ ማሳያ ተደርጎ ይወሰዳል። የሶማሊያ ፋይል ሲነሳ በቀዳሚነት የሚጠቀሰው ጉዳይ አገሪቱ ከነጻነት በፊት ምንም አይነት የመንግስትነት ታሪክ ባለቤት ያለመሆኗ እውነታ ነው። በደምሳሳው ሲገለጽም ሶማሊያ የቅኝ ግዛት ፈጠራና ቤተ ሙከራ ነች ማለት ይቻላል። በእርግጥ በተመሳሳይ መልኩ የተመሠረቱ ሌሎች የአፍሪካ አገራት አይጠፉም። የሶማሊያን ለየት የሚያደርገው ግን ጎሳዎቹንና ግዛቶቹን የሚያስተሳስር የፖለቲካ መዋቅር የተበጀበት ጊዜ አለመኖሩ ነው። በዋነኝነት ሁለት የቅኝ ግዛት አስተዳደሮች የጣሊያን ሶማሊያ ደቡባዊ ሶማሊያ እና የእንግሊዝ ሶማሊያ ሶማሌላንድ ድንገተኛ ውህድ ውጤት ናት። የጣሊያን ሶማሊያ ነጻነቷን በተቀዳጀችበት በጥቂት ቀናት ውስጥ ከእንግሊዝ ሶማሊያ ወይም ሶማሌላንድ ጋር እንድትዋሃድና የሶማሊያ ሪፐብሊክ እንዲመሰረት ሆነ። የተቀሩ ሶማሊኛ ተናጋሪ ሕዝቦችን በተመሳሳይ መልኩ በአንድ አስተዳደር ስር ለማድረግ ያለመ የታላቋ ሶማሊያ እሳቤ ተወጠነ። ይህ የቅኝ ገዢዎቹ የተስፋፊነትና የተጋፊነት ውጥን በሶማሊያ ፖለቲከኞች ውስጥ ነፍስ ዘርቶ እስካለንበት ጊዜ ድረስ ቆይቷል። ስለ ሶማሊያ ሲወሳ ሌላኛው ወሳኝ ነጥብ የአገሪቱን የጂኦ ስትራቴጂ ቁልፍነት ከመረዳት ይነሳል። ሶማሊያ ሪፐብሊክ ሶማሌላንድን ጨምሮ የህንድ ውቅያኖስንና የቀይ ባህርን መዳረሻ ለመቆጣጠር ወሳኝ ሚና ያበረክታሉ። እነኚህ መስመሮች የዓለም ቀዳሚው የኢኮኖሚ መተላለፊያ መሆናቸው ሶማሊያ ላገኘችው ትኩረት ምክንያት ሆነዋል። በሶማሊያ በኩል የተቀረውን የአፍሪካ ቀንድ በተጽዕኖ ስር ማዋልም ይቻላል። ከዚህ በመነሳት ሶማሊያ የሁሉም የቀጠናውና የዓለም ሀያላን ትኩረት አግኝታለች። የጥቅሞቻቸውና የፍላጎታቸው ቀዳሚ ማስፈጸሚያም ሆናለች። ከዚህም የተነሳ ሶማሊያ የተጻራሪ የቀጠናውና የዓለም ልዕለ ሀያሎች መራኮቻና አጀንዳ ማስፈጸሚያ የመሆን ዕድሏ ሰፋ። ከባህል አንጻርም ሶማሊያ የአረባዊነትና የእስላማዊ አስተምህሮች ቀጥተኛ መፋለሚያ ከሆኑት የአፍሪካ ቀንድ ሀገራት በቀዳሚነት ትጠቀሳለች። በአብዛኛው የአፍሪካ ቀንድ ሶማሊያን ጨምሮ አረባዊነትና እስልምና የተነጣጠሉ ሆነው ለረጅም ጊዜ ዘልቀዋል። በተለይ ከ1980ዎቹ መጀመሪያ አንስቶ ይህ ገጽታ በፍጥነት እየተቀየረ መጥቷል። ከመካከለኛው ምስራቅ የሚነሳው የአረባይዜሽን ተልእኮ በሂደት የእስልምና አክራሪነትን ሲያዋልድና የሶማሊያን የውስጥ የፖለቲካ ህልውና ሲቀርጽ ተስተውሏል። ይህም በአካባቢው ላይ ከፍተኛ ተጽዕኖ አሳድሯል። ከዚህ ጋር በተያያዘ በመካከለኛው ምስራቅ የሚነሱ የባህል፣ የሃይማኖት፣ የኢኮኖሚ፣ የፖለቲካ ፍላጎቶች የሶማሊያንና የቀጠናውን አጠቃላይ ቁመና ሲቀርጹ ቆይተዋል። የኢትዮጵያንና የሶማሊያን ግንኙነት ከመጀመሪያ የወሰኑ መሠረታዊ ጉዳዮች አሉ። እነኚህ በመልክና ቅርጻቸው ከሞላ ጎደል የሚመሳሰሉ አጀንዳዎች በሶማሊያ የፖለቲካ ኃይሎችና መንግስታት ከቅድመ ነጻነት አንስቶ ሲቀነቀኑ ቆይተዋል። ከእነዚህ በጉልህ የሚጠቀሰው የታላቋ ሶማሊያ አጀንዳ ነው። ይህ አጀንዳ ከሕጋዊ የመንግሥት መዋቅር እስከ አክራሪ ሽብርተኛ ኃይሎች ድረስ ያለ ልዩነት ይቀነቀናል። ይህንን በይፋ አለማራመድ ወይም ለተፈጻሚነቱ ዋነኛዋ እንቅፋት ከሆነችው ከኢትዮጵያ ጋር የተለየ ግንኙነት መፍጠር ለየትኛውም የሶማሊያ ፖለቲከኛ የሞት ፍርድ ይሆናል። ይልቁንም ከኢትዮጵያ ጋር መጋጨት የህልውና ማረጋገጫ ሆኖ ቆይቷል። የታላቋ ሶማሊያን እሳቤ ጅምር ከእንግሊዝ የቅኝ ግዛት አስተዳደር ጋር ማስተሳሰሩ እምብዛም አያዳግትም።
የቅኝ ግዛት ፍጻሜን ተከትሎ የእንግሊዝ አስተዳደር ተለዋጭ አወቃቀሮችን መተግበር ጀመረ። በተለይ ነጻነታቸውን ሊቀዳጁ የሚችሉ አዳዲስ ሀገራት በእንግሊዝ ኮመንዌልዝ British Commonwealth ማዕቀፍ ውስጥ እንዲቀጥሉ የማድረጉ ጥረት የዚህ እሳቤ አካል ነበር። የእንግሊዝ ሶማሊያ ሶማሌላንድ፣ የጣሊያን ሞግዚት ሶማሊያ፣ የሰሜን ምስራቅ ኬንያ ግዛት፣ ጅቡቲና በዋነኝነት ኦጋዴንን አካቶ በአንድ ወጥ የመንግሥት አስተዳደር ስር የኮመንዌልዝ አባል እንዲሆኑ ማድረግ ቀዳሚ ትኩረት ተሰጠው። እንግሊዛውያኑ የፖለቲካ ስትራቴጂ አውጪዎች ዴላዌር፣ ዶድስ እና ፓርከር ይህንን ውጥን እንደ አውሮፓ አቆጣጠር በ1944፣ 1947 እና 1956 በተከታታይ እንዳረቀቁትና ወደ ተግባርም ለመተርጎም እንደሞከሩት ይታወቃል። በሂደትም ታላቋን ሶማሊያ ከኬንያ፣ ኡጋንዳና ታንዛኒያ ጋር በማስተሳሰር የምስራቅ አፍሪካን ብሎም የህንድ ውቅያኖስና የቀይ ባህር አካባቢን በእንግሊዝ ኮመንዌልዝ ተጽዕኖ ስር ማቆየት መታሰቡ ለኢትዮጵያ ግልጽ ነበር። የእንግሊዝና የጣሊያን ሶማሌዎች ነጻነታቸውን ሲቀዳጁ እንዲዋሃዱና በምዕራቡ ዓለም ተጽዕኖ ስር እንዲቆዩ የአሜሪካ አስተዳደር ጭምር ፍላጎት ነበር። በተለይ እንግሊዝና ጣሊያን እንደ አውሮፓ አቆጣጠር በ1943 የተቋቋመውን የሶማሌ ወጣቶች ሊግ ተጠቀሙበት። የታሰበው የሁለቱ ሶማሌዎች ውህደትና የታላቋ ሶማሊያ ምስረታ ውጥን ከመጀመሪያውም በኢትዮጵያ መንግሥት ተቀባይነት አላገኘም። ይህንን አስመልክቶ የእንግሊዝና የአሜሪካ አምባሳደሮች በጥር 1952 ለኢትዮጵያ የውጭ ጉዳይ ቢሮ ያቀረቡት የተግባር መርሃ ግብር ማሳሰቢያ ውድቅ ተደረገ። በዚህ ሰነድ መሠረት የእንግሊዝ ሶማሊያ ሶማሌላንድ በመጋቢት ወር ነጻነቷን እንደምትቀዳጅ፣ ከወራት ቆይታ በኋላ በሰኔ 1952 ከጣሊያን ሶማሊያ ጋር በመዋሃድ የሶማሊያን ሪፐብሊክ እንደሚመሰርቱ እቅድ ተይዞ ነበር። ይህ ውጥን በኢትዮጵያ ንጉሠ ነገሥት መንግሥት በኩል ታላቋን ሶማሊያን የማዋለድ ጅምር ተደርጎ ተወሰደ። ምንም እንኳን የአሜሪካና የእንግሊዝ አምባሳደሮች የታላቋ ሶማሊያን እቅድ እንደተዉት ለማሳመን ቢሞክሩም የኢትዮጵያ መንግሥትን ለማሳመን አልቻሉም ነበር። ኢትዮጵያ የሁለቱም ግዛቶች የውህደት ሐሳብ ከመነሻውም አልተቀበለችውም። ለዚህም የተሰጠው ይፋዊ ማብራሪያ እንደሚያመለክተው የሶማሌላንድና የደቡብ ሶማሊያ ውህደት ከመነሻው በዶድስና ፓርከር ከታቀደው የታላቋ ሶማሊያ ምስረታ ውጥን ጋር ይመሳሰላል በሚል ነው። የዚህ አካሄድ ቀጣይ ጥያቄ በእንግሊዝ ውጥን በግልጽ የተመለከተው የሐውድ ግዛትና ኦጋዴንን ወደ ሶማሊያ የማጠቃለል እርምጃ እንደሚሆን በኢትዮጵያ ባለሥልጣናት ታመነ። የሶሻሊዝምን ወደ አፍሪካ ቀንድ ማስፋፋት ለመግታት ያለመው የእንግሊዝና የምዕራባውያን እቅድ የኢትዮጵያን ሉዓላዊ መብት በመሸራረፍ ሊፈጸም እንደማይቻልም አቋም ያዘ። የወቅቱን የሶማሊያ ፖለቲከኞች አመለካከት በዋቢነት በመጥቀስም የሁለቱ ግዛቶች ውህደት የታላቋ ሶማሊያን ውጥን ለማስፈጸም የመጀመሪያው ምዕራፍ መሆኑን፣ በቀጣይም በኢትዮጵያ፣ በኬንያ፣ በፈረንሳይ ሶማሌ፣ ጅቡቲ የሚገኙ ክፍሎችን ወደ ማጠቃለሉ ፍላጎት እንደሚሸጋገር በኢትዮጵያ ባለሥልጣናት ዘንድ በጽኑ ታምኗል። ይህ የኢትዮጵያ አቋም በተመሳሳይ መልኩ ሀርጌሳ ሶማሌላንድና ሞቃዲሾ ጣሊያን ሶማሊያ ለሚገኙ የሶማሊያ የፖለቲካ መሪዎችም በይፋ ተገልጾላቸዋል። የወቅቱ የሶማሊያ የፖለቲካ መሪዎች ይህንን የኢትዮጵያ አቋም በብርቱ ከመተቸትና ከመቃወምም በተጨማሪ የአምስቱ የሶማሊያ ግዛቶች በአንድ መዋቅር ውስጥ እንዲጠቃለሉ ፍላጎታቸው መሆኑን እና በቀጣይም ለተግባራዊነቱ እንደሚሰሩ አሳወቁ። የነጻይቱ ሶማሊያና የተከታታይ የኢትዮጵያ መንግስት ግንኙነት በዚህ መሠረት ላይ ተጣለ ይላሉ በለጠ በላቸው ይሁን ኢትዮጵያና ጎረቤቶቿ በሚለው መጽሐፋቸው። የሶማሊያ ነጻነትን ተከትሎ የታላቋ ሶማሊያ አጀንዳና የሶማሊያ ግዛት አለኝታ ይፋ ለመሆን ጊዜ አልፈጀበትም። በአዲሲቱ ሪፐብሊክ ሕገ መንግሥት አንቀጽ 6 በጎረቤት አገራት የሚገኙ የሶማሊያ ግዛቶችን በሕጋዊና በሰላማዊ መንገድ ወደ ሪፐብሊኩ ለማጠቃለል የሚያስችል ሕጋዊ ማዕቀፍ አበጀ። እንደዚሁም የአገሪቱ ሰንደቅ ዓላማ እነኚህን ግዛቶች የሚያመላክት ባለ አምስት ጫፍ ኮከብ እንዲኖረው ተደረገ። የታላቋ ሶማሊያ ቀዳሚ ትኩረት እስከ አዋሽ ወንዝ ያለውን የኢትዮጵያ ክፍል መቆጣጠር መሆኑ ከማንም የተሰወረ አልነበረም። ይህም በደምሳሳው አንድ አምስተኛውን የኢትዮጵያን የመሬት ክፍል ይይዛል። ይህ የግዛት ክልል ያለው ስፋት፣ በውስጡ የያዛቸው የተፈጥሮ ሀብቶች እና ቅኝ ገዢ ካልሆነች አገር ጋር የሚደረግ ሽኩቻ ለሶማሊያ ትኩረት ምክንያት እንደሆነ ይታመናል። የተቀሩት የግዛት አለኝታ ጥያቄዎች እንግሊዝና ፈረንሳይን በቀጥታ እንደሚመለከቱ ያስተውሏል። ለኢትዮጵያ ጉዳዩን ይበልጥ ያወሳሰበው የሶማሊያ አዲሱ መንግሥትና አውራው ፓርቲ የሶማሌ ወጣቶች ሊግ በግብፅ ተጽዕኖ ስር የመዋሉ እውነታ ነው። የዳሮድ ጎሳ በተለይም የኦጋዴንና መጀርቲን ንዑስ ጎሳ የበላይነት መስፈን መጪውን ጊዜ ውስብስብ እንደሚያደርገው ታወቀ። የግብፅ ተጽዕኖና የአረባዊነት ስሜቱ ማየል መገለጫ ከሆኑት ነጥቦች ዋነኛው ከላቲን ፊደል ይልቅ አረብኛን ለመጠቀም የተላለፈው የፖለቲካ ውሳኔ ነው። የዚህን አካሄድ ፋይዳ ለመረዳት እስካለንበት ወቅት የዘለቀው የሦስተኛ ወገኖች ጣልቃ ገብነትና ተጽዕኖ ማሰቡ ይበቃል። ኢትዮጵያ ከሶማሌ በኩል የገጠማትን ፈተና ለመቋቋም ከራሷ አልፎ የኬንያንና የጅቡቲን ጉዳይ እንድትከታተል ጭምር ተገዳለች። የታላቋ ሶማሊያ አጀንዳ ከእነዚህ በአንዱ ከተተገበረ ወደ ኢትዮጵያ የመምጣቱ እውነታ ግልጽ ነበር። ስለሆነም ይህ ዓላማ በተቀሩትም አካባቢዎች እንዳይተገበር መከላከል አስፈለገ። በጠረፍ ከተማዋ በአርትሼክ የካቲት 1955 በተደረገው የመጀመሪያ ዙር ምስጢራዊ ውይይት ጠቅላይ ሚኒስትር ሻርማርኬ በጥቅምት 1955 ያደረጉትን የካቢኔ ሽግሽግ ተከትሎ በሶማሌላንድ ዋነኛው ተቃዋሚ ፓርቲ ሶማሌ ናሽናል ሊግ መሪዎች ዘንድ ቅሬታ በመፈጠሩ ለኢትዮጵያ ሌላኛው ጥሩ አጋጣሚ ፈጠረ። በተለይም የተቃዋሚ ፓርቲው መሪ ኢብራሂም ኢጋል ከኢትዮጵያ ጋር በቀጣይነት እንዲተባበሩ ምክንያት ሆነ። ይህ ግንኙነት ኢጋል የሶማሌላንድ ፕሬዝዳንት ሆነው እያገለገሉ ሕይወታቸው እስካለፈበት እስከ ሚያዝያ 1994 ዓ.ም. ወይም እንደ አውሮፓ አቆጣጠር 2002 ድረስ ዘልቋል። በነጻነትና በውህደት ሞቅታ የከረሙት ኢብራሂም ኢጋልና ሌሎችም የሶማሌላንድ ፖለቲከኞች በ3 ዓመት ውስጥ የኢትዮጵያን መንግሥት እርዳታ መጠየቅ ጀመሩ። በጠረፍ ከተማዋ በሃርትሼክ በየካቲት 1955 በተደረገው የመጀመሪያው ዙር ምስጢራዊ ውይይት የኢጋል ፓርቲ ሶማሌላንድን ለመገንጠል መወሰኑንና ለዚህም የኢትዮጵያን ድጋፍ እንደሚሻ አሳወቀ። በኢትዮጵያ መንግሥት በኩል ጉዳዩ በጥንቃቄ መታየት እንደሚገባው ከመጀመሪያው ቢወሰንም የሶማሌላንድን ተቃዋሚ ፓርቲ በገንዘብ፣ በፕሮፓጋንዳ መርዳቱና ወታደራዊ ክንፉን ማሰልጠንና ማስታጠቁ ወዲያውኑ ተጀመረ። የሻርማርኬ መንግሥት በጥቅምትና ህዳር 1956 በጅጅጋ፣ ደበርጊሌ፣ ሀርጌሌ፣ አዋሬና ዋርደር የፈጸማቸው ትንኮሳዎች በቀጣይም በጥር 1956 በቶጎ ውጫሌ መስመር የከፈተው ወታደራዊ ጥቃት ለኢትዮጵያ የአጸፋ እርምጃ በር ከፈተ። ከእርምጃዎቹ ዋና ዋናዎቹ የኦጋዴን አስተዳደር በመከላከያ ሚኒስቴር ወታደራዊ እዝ ስር እንዲሆን የአስቸኳይ ጊዜ አዋጅ እንዲታወጅ፣ ለሶማሌላንድ ተገንጣይ ቡድኖች የሚሰጠው ድጋፍ እንዲጠናከርና በተለይም የሶማሊያን ጉዳይ በምልአት የሚከታተል ልዩ የጥናት ቡድን እንዲቋቋም የሚሉት ይጠቀሳሉ። ኦጋዴንን ወደ ታላቋ ሶማሊያ የማካለል የትኛውም እሳቤ ከመሠረቱ እንዲነቀልና እንዲጨናገፍ ተወሰነ። የሶማሌላንድን ከሶማሊያ መነጠል በሂደት ለማሳካት አስፈጻሚ ማዕከላት በሀርጌሳና በበርበራ እንዲቋቋሙ፣ ሶማሊያን በተመለከተ ከኬንያ ጋር ያለው የስትራቴጂና የወታደራዊ ትብብር እንዲጎለብት ትእዛዝ ተላለፈ። የሞቃዲሾ መንግስት ይበልጥ ለመጫንም ከሀርጌሳ ወደ ሞቃዲሾ በኢትዮጵያ ግዛት በኩል የሚከናወነው የአየርና የምድር ግንኙነት ታገደ። ከወታደራዊ ድጋፉ ባሻገርም የኢብራሂም ኢጋል ፓርቲ ስሙን ወደ ሶማሊያ ብሔራዊ ኮንግረስ SNC ቀይሯል። በመጋቢት 1956 የሶማሊያ የፓርላማ ምርጫ እንዲያሸንፍ ሙከራ ተደርጎ ነበር። ሆኖም ውጥኑ ሳይሳካ ቀርቶ በሶማሊያ በአብድራዛቅ ሁሴን የሚመራ አዲስ መንግስት ተመሰረተ። ሶማሊያ የግዛት አለኝታ ጥያቄዋንና የታላቋ ሶማሊያ ውጥኗን እንደማትለውጥ ግልጽ ቢሆንም በኢትዮጵያ በኩል ተጨማሪ እርምጃዎች መተግበር ጀመሩ። በተለይ የሶማሊያ ጦር በቶጎ ውጫሌ በኩል በጥር መጨረሻ 1956 የከፈተው ወረራ ጉዳዩን ይበልጥ አከረረው። ይህን ተከትሎም በወረራው ማግስት ኢትዮጵያ ከሶማሊያ ጋር በሚያዋስኗት አካባቢዎች በሙሉ የአስቸኳይ ጊዜ አወጀች። ቀጠናውም በመከላከያ ሚኒስቴር እንዲተዳደር ተወሰነ። ይህም እርምጃ ሶማሊያ የሰርጎ ገብ ጥቃቷን እንድታቆምና በኦጋዴን ላይ ያላትን የግዛት አለኝታ ጥያቄ በይፋ እስክታነሳ እንዲቀጥል አቋም ተወሰደ። ከፖለቲካ ዲፕሎማሲ ስራ ጎን ለጎን በሶማሌላንድና በደቡብ ሶማሊያ አቅጣጫ ወታደራዊ ተልእኮዎችን የሚፈጽም ሁለት የኮማንዶ ቡድን ተቋቋመ። የኮማንዶ ቡድኖቹ ከሶማሊያ ሪፐብሊክ ለሚቃጡ ጥቃቶች አጸፋ ምላሽ እንዲሆን በመንግስት የደህንነትና የአስተዳደር ተቋማት ላይ የተቀናጀ ጥቃት ይፈጽማሉ። በዚህም የኢኮኖሚና የፖለቲካ ቀውስን በማባባስ የሶማሊያን መንግስታዊ ቁመና ይበልጥ የማዳከም ውጥን ተያዘ። ሶማሌላንድን የተመለከተ ቡድን መቀመጫውን በጅጅጋ ሲያደርግ፣ ለሶማሊያ የተመደበው ክፍል ደግሞ ከቀብሪ ዳር በመነሳት ግዳጆቹን እንዲያከናውን ተደረገ። ግንኙነቱ የተወሰነ መለሳለስ ያሳየው የኢትዮጵያ ወዳጅ የሆኑት የሶማሌላንዱ ተወላጅ መሐመድ ኢብራሂም ኢጋል ጠቅላይ ሚኒስትር በሆኑባቸው 2 ዓመታት እንደ አውሮፓ አቆጣጠር 1967 እስከ 1969 ብቻ ነበር። አዲሱ ጠቅላይ ሚኒስትር ከኢትዮጵያና ከኬንያ መሪዎች ጋር የሁለትዮሽ ጉዳዮችን በንግግር ለመፍታት ፍላጎት ማሳየታቸው እንደ ጥሩ እርምጃ ተወስዶ ነበር። በውጭ ጉዳይና በጠቅላይ ሚኒስትር ደረጃዎችም በ1960 እና በ1961 በአዲስ አበባና በሞቃዲሾ የሁለትዮሽ ግንኙነት ለማሻሻል ያለሙ ተከታታይ ውይይቶች ተደርገዋል። ይህ የአጭር ጊዜ አንጻራዊ ወዳጅነት በጥቅምት 1962 ጀነራል ዚያድ ባሬ ወታደራዊ መፈንቅለ መንግሥት ሲያደርጉ ተቋጨ። ፕሬዚዳንት ሻርማርኬን ተገደሉ። ጠቅላይ ሚኒስትር ኢጋልም ታሰሩ። በሶማሊያ የሶሻሊዝም አብዮት ታወጀ። ኢትዮጵያና ሶማሊያም ለሌላ ዙር ውዝግብና ውጥረት ተዳረጉ። እንደ ማናቸውም የሽግግር ሂደቶች በዚያድ ባሬ የሚመራው ላዕላይ አብዮታዊ ምክር ቤት ከጎረቤቶቹ ጋር ኢትዮጵያን ጨምሮ የመልካም ግንኙነት መርህ እንደሚከተል አሳውቆ ነበር። የኢጋልን የውጭ ጉዳይ ፖሊሲ እንደሚያስቀጥልና ለሁለትዮሽ ግንኙነት መቀጠል እንደሚሠራ መግለጹ የተወሰነ ተስፋ ቢያጭርም ቀቢጸ ተስፋ መሆኑ ወዲያው ተገለጸ። ይልቁንም ተቀዛቅዞ የነበረው ቀጥተኛ ወታደራዊ ትንኮሳ አንሰራራ። ኢትዮጵያን በኤርትራና በኦጋዴን የቅኝ ገዥነት መወንጀሉን አጠናከረ። አፄ ኃይለ ሥላሴና ጀነራል ዚያድ ባሬ ለመጀመሪያ ጊዜ በተገናኙበት ስብሰባ አዲስ አበባ ሰኔ 1963 የሶማሊያ የውጭ ጉዳይ ሚኒስትር ኢትዮጵያ ኦጋዴንን ለሶማሊያ እንድትመልስ ይፋዊ ጥያቄ እስከ ማቅረብ ደረሰ። በመልሱ የኢትዮጵያ የውጭ ጉዳይ ሚኒስትር ከተማ ይፍሩ ሶማሊያ አንዲት ስንዝር መሬት ከኢትዮጵያ እንደማታገኝ፣ ይልቁንም በሰጥቶ መቀበል መርህ ዓለም አቀፍ ድንበሩን ለማስመር ብሎም ድንበሩን ያስጠበቀ ኮንፌዴሬሽን ጭምር ለመቀበል መንግስታቸው ፈቃደኛ መሆኑን ገለጹ። በዚህ መሃል የሶማሊያ ኃይሎች በዶሎ ግንባር ታህሳስ 1964 እና ሚያዝያ 1965 የሽምቅ ጥቃት መፈጸማቸው ውጥረቱን አባባሰው። ኢትዮጵያም የድንበሩን ጉዳይ የሚያጠና የተናጠል ኤክስፐርቶች ቡድን ከማቋቋም እስከ ወታደሮቿን በአጨቃጫቂ የወሰን ነጥቦች እስከ ማስፈር ደረሰች። በተለይ የሶማሊያ መንግስት የድንበሩን ጉዳይ የ10ኛው የአፍሪካ አንድነት ድርጅት ስብሰባ አዲስ አበባ ግንቦት 1965 አጀንዳ ለማድረግ መንቀሳቀሱና አአድ ድንበሩን አስመልክቶ መፍትሄ እንዲያበጅ መጠየቁ ተጨማሪ ውዝግብ አስነሳ። የአፍሪካ አንድነት ድርጅት መሪዎች ጉባኤ ሁለቱ መንግስታት የድንበር ውዝግባቸውን በድርድር እንዲፈቱ በማሳሰብ ናይጄሪያ፣ ላይቤሪያ፣ ታንዛኒያ፣ ካሜሩን፣ ሴኔጋል፣ ሱዳን፣ ሌሴቶና ሞሪታንያ የሚገኙበት የአሸማጋይ ቡድን አቋቋመ። በኢትዮጵያ በኩል አሸማጋይ ቡድኑ የግዛት ማደላደል ሥራ ውስጥ እንዳይገባና በጎሳ ዝምድና ዓለም አቀፍ ወሰንን ዳግመኛ የመከለሉ እሳቤ ለአፍሪካ በሙሉ አደገኛ እንደሚሆን በተደጋጋሚ ማሳሰቢያ ተሰጠ። ነገር ግን በናይጄሪያው መሪ ጄኔራል ያኩቡ ጋዋን የሚመራው ኮሚሽን ሁለቱ ወገኖች ወታደሮቻቸውን ከጋራ ድንበሩ ከ50 እስከ 70 ኪሎ ሜትር እንዲያርቁ ብሎም ከኮሚሽኑ አባል አገራት የተወጣጣ ቃኝ ኃይል ከወታደር እንቅስቃሴ ነጻ በሆነው ቀጠና እንዲሰማራ ምክረ ሐሳብ አቀረበ። ሁለቱም ነጥቦች በኢትዮጵያ መንግስት ውድቅ ተደረጉ። በጉዳዩ የተበሳጩት ንጉሠ ነገሥቱ ኮሚሽኑ ከፈለገ ቃኝ ቡድኑን በሶማሊያ ሊያሰማራ እንደሚችል፣ ኢትዮጵያ ይህንን ተግባራዊ የምታደርገው ሶማሊያ የግዛት አለኝታ ጥያቄዋን በይፋ ስታነሳ ብቻ መሆኑን በመጥቀስ ጠንካራ መልስ ሰጡ። ከሶማሊያ ጋር ዓለም አቀፍ ድንበሩ በአግባብ እስኪከለል ድረስም እንደ ኤሮፓ አቆጣጠር በ1908 ውል መሠረት የተቀመጠው ጊዜያዊ የአስተዳደር መስመር እንዲከበር የንጉሠ ነገሥቱ መንግሥት አሳሰበ። ከአብዮቱ መፈንዳት አስቀድሞ ባሉ ወራት የሁለትዮሽ ግንኙነቱ ይበልጥ በመበላሸቱ ምክንያት በሶማሊያ የኢትዮጵያ አምባሳደር አያሌው ማንደፍሮ ኤምባሲውን እስከ መዝጋት የሚያደርስ ምክረ ሐሳብ እስከ ማቅረብ ደርሰው ነበር። የ1966 አብዮትን ተከትሎ ወደ ስልጣን የወጣው ወታደራዊ መንግስት ከመነሻው የሶማሊያን ተጋፊነትና የጦር መስበክ ተረድቶታል። ለምሳሌ ያህል አብዮቱና የመንግስት ለውጡን የፈጠሩትን ክፍተት በመጠቀም የዚያድ ባሬ ጦር 44 ድንበር ዘለል ጥቃቶችን መፈጸሙን በመረጃ ተረጋግጧል። በኢትዮጵያ ወገን የመከላከልና የአጸፋ እርምጃ አለመኖሩን በመረዳትም የሶማሊያ ኃይሎች እስከ ቀብሪ ዳሃር የዘለቀ የጥቃት ዘመቻ ከፈቱ። በዲፕሎማሲው መስክም ኦጋዴንን በማስመለሱ ሂደት የአፍሪካ አንድነት ድርጅትና የተቀሩት አፍሪካውያን ድጋፍ ለማግኘት ሰፊ እንቅስቃሴ አደረጉ። ይህ ሁሉ ሲሆን ኢትዮጵያ በአብዮት መሃል እየተናጠች ነበር ይላሉ በለጠ በላቸው ይሁን በመጽሐፋቸው።